ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ሁለተኛው ክፍል ያለው ከእናንተ ጋር እንድነጋገር የምፈልገው ቁጥር 29 እና 30 ላይ ነው። ሁላችንም ጮክ ብለን እሱን እናንብበው። 1 2 3። እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብስ አምላክ አይደለምን? አዎን፣ የአሕዛብም አምላክ ነው። የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነውና። አንድ እግዚአብሔር ብቻ። ጳውሎስ እየጻፈ ጥያቄ ነው የሚጠይቀው። እንደምታነቡት በጥያቄና መልስ ነው የሚያነጋግራቸው። እና ልክ እዚህ ጋር ሲደርስ ትዝ አለው። ምናልባት እኮ ይሄን መልእክት የሚሰማኝ ሰው እንዴ ምነካ፣ እኛ እኮ አይሁዳውያን ነን፣ የመገረዝ ኪዳን አለን። ይሄ የምንገረዝበት በቃል ኪዳን እግዚአብሔር የሰጠን ሕግ የሰጠን እኮ ይሄ አምላካችን እኛን የሚመለከትበት መንገድ የተለየ ነው ብለው ሲሉት ለዚህ መልስ ወዲያው ወዲያው click ያደረገለት የመጣለት ዘዳግም ምዕራፍ 6 ላይ እስራኤል ሆይ ስማ፣ ጌታ አምላክህ ስንት ነው ይላል? አንድ ነው የሚለው ጥቅስ መጣለት። ወዲያው click፣ ወዲያው እግዚአብሔር አንድ ነው አላቸው። ለእናንተ አንድ አምላክ ለሌላው ደግሞ ካልሆነማ፣ በሁሉ ላይ አምላክ ካልሆነማ አምላክ መሆኑ ይቀራል። ምክንያቱም እነዚህኛም የራሳቸው አምላክ ይኖራቸውና ዘንድ ሁለት አምላክ ይሆናሉ። ቆም እንዲሉ ማለት ነው። መጽሐፉ የሚለው እግዚአብሔር በሁሉ ላይ ጌታ ነው። ዓለምም ምድሩም ሞላዋም ሁሉ የእግዚአብሔር ናት። እግዚአብሔር ዙፋኑን በሰማያት ከፍ ከፍ ያደረገ አምላክ ነው። አወቀውም አላወቀውም፣ ተከተለውም አልተከተለውም፣ ከዚህ ሁሉ ውጪ የሆነ የማንንም ሰው popular vote የማያስፈልገው እግዚአብሔር በራሱ የሆነ እግዚአብሔር አምላክ ነው። ክብርና ምስጋና ለዘላለም ስሙ ይሆን። ለአይሁዶች አምላክ እሱ ነው። ለአሕዛብም አምላክ እግዚአብሔር እሱ ብቻ ነው። ክብር ለእግዚአብሔር ይሁን። አንሾመውም፣ አንሽረውም። እሱ በወደደው መንገድ በሰው ልጆች ላይ መንግስትን ያኖረ፣ በመንግስታት ወንበር ላይ የፈቀደውን የሚያስቀምጥ፣ በሁሉ ላይ ከፍ ብሎ ጫፍ ያለው ጌታ እግዚአብሔር አምላክ ነው። ስሙ ይባረክ። እግዚአብሔር የአይሁድ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? ከቶ አይሆንም ይላቸዋል። አንድ አምላክ ነው ያለው። እና ወደ ምንድን ነው የሚወስዳቸው ቀጥሎ? ይሄ አንድ አምላክ ግን ታዲያ አንድ አምላክ ከሆነ አሰራሩ ሁለትና ሶስት አይሆንም። የሚያድንበት መንገዱ አንድ ነው። እንደዚህ አይነት logical conclusion ላይ ሊያደርሳቸው ፈልጎ ነው። እግዚአብሔር አንድ ነው፣ የሚያድንበት መንገዱ ደግሞ አንድ ነው፣ የታወቀ ነው። እንዴት ይሆናል ብለው ቢሉት የተገረዘውንም በምን የሚያድን? በእምነት የሚያድን፣ ያልተገረዘውንም በእምነት የሚያድን አንድ አምላክ ስለሆነ ብሎ ይናገራል። አንድ መንገድ ነው እግዚአብሔር ያለው። በዚህ ዘመን የሰው ችግሩ እግዚአብሔር እግዚአብሔር ብለው ሰዎች ተሰብስበው ሲጸልዩ ምንም ችግር የለውም። በዚህኛውም አይነት በዛኛውም እምነት የሚያምነው ሁሉ እግዚአብሔር እያላችሁ ስታወሩ ችግር የለውም። ግን ለመዳን አንድ መንገድ ነው ያለው ስትሉ ያኔ ነው የሰው መብት የምትነኩት። ያን እግዚአብሔር ደግሞ ያለው ምንድን ነው? ያለው አንድ መንገድ ነው። ነጭ ቢሆን፣ ጥቁር ቢሆን፣ የተማረ ቢሆን፣ ያልተማረ ቢሆን፣ ሕፃን ቢሆን፣ አዋቂ ቢሆን፣ እግዚአብሔር ያለኝ መንገድ አንድ ነው አለ። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ የለም። ያለን አንድ መንገድ ነው። በኢየሱስ ክርስቶስ በማመን የሚገኘውን ጽድቅ ብቻ ነው የምንቀበለው። ክብር ሁሉ ለእግዚአብሔር ይሁን። ለምንድን ነው ጳውሎስ ይህንን ማለት የፈለገው? እግረ መንገዱን ለአይሁዶቹ መልስ ከሰጠ በኋላ ግን ለእኔና ለእናንተ ዛሬ ላለነው ሰዎች የጳውሎስ ንግግር ጠቀሜታው ምንድን ነው? አያችሁ፣ ይህን ስናነብ በእውነት ቆም ብለን ራሳችን መፈተሽ አለብን። እግዚአብሔር በሁሉ ላይ አምላክ ነው ብለን ማመን በጣም ህይወታችንና አመለካከታችንን ይቀይረዋል። ምክንያቱም ቀላል አይደለም። ሰዎች እግዚአብሔርን የጥቁር ብቻ ያደርጉታል፣ ወይም ደግሞ የነጭ ብቻ ያደርጉታል። እግዚአብሔርን ማንበብና መጻፍ ለሚችሉ ሳይንስ ነገር ለሚገባቸው ያደርጉታል። እግዚአብሔርን አንድ የሆነ ሰውን አምላክ የሚያደርግ ብርሃን ለበራላቸው ሰዎች ብቻ ያደርጉታል። እግዚአብሔርን የተጣሉ፣ የተተዉ፣ ድሆች የተባሉ በሰው ሚዛን ውስጥ፣ በሰው social status ውስጥ እዚህ ግቡ የማይባሉ ሰዎች የማይደርሱበት ያደርጉታል። በእግዚአብሔር ዘንድ ግን እንዲህ አይደለም። እግዚአብሔር የሁሉ አምላክ ነው። ልዩነት የለም። ሰዎች ሁሉ ጠፍተዋል። ሰዎች ሁሉ ኃጢአት ሰርተዋል። ሁሉ ይድኑ ዘንድ እግዚአብሔር የደህንነትን መንገድ ለሁሉም በአንድ መንገድ ነው ያመጣላቸው። የእግዚአብሔር ስም ብሩክ ይሁን። ይህን ከልባችን ልናምነው ይገባል። ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል ኤፌሶን ምዕራፍ 4 ቁጥር 6። አንድ አምላክ የሁሉም አባት አለ። አንዳንድ ሰዎች ይደነቃሉ። ፈርዖን ሲጸልይ እግዚአብሔር ቢሰማው፣ ናቡከደነጾር ከእግዚአብሔር ዘንድ ህልም ቢያይ፣ እንዲህ አማኝ አይደሉም እኮ እንዴት ያያሉ? አምላካቸው ነው። ነገር ግን በክርስቶስ ላመኑት ሰዎች ያለው ህብረቱ ሌላ ነው። እሱ ደረጃ የታወቀ ነገር ነው። ግን ይሄ መሰረታዊ ነገር አለ። ስለፈጠረ በሁሉ ላይ ጌታ ነው። ሁሉን ወደ መኖር ስላመጣ እያንዳንዱ ከእግዚአብሔር ጋር የራሱ የሆነ ግንኙነት አለው። ከእግዚአብሔር ውጪ የሆነ ኑሮ ህይወትም ስለሌለ አንድ አምላክ። እኔ የማውቀው ወንድም ስሙን መጥራት የሚያስፈልገኝ አይመስለኝም፣ ሁላችሁም ስለምታውቁት። ወደ አሜሪካን የመጣበት ወራት ለትምህርት ቤት ሄዶ ትምህርት ቤቱ ያለበት አካባቢ አበሾች ቤተክርስቲያን ስላልነበረ የሄደው ወደ ነጮች church ነው። የመጀመሪያ እሁድ ገብቶ ከተቀመጠ በኋላ ፕሮግራሙ አልቆ ፓስተሩ በር ላይ ቆሞ ሲሰነባበት ጠጋ ብሎ የመከረው ሌላ ቦታ ለመሄድ ብትሞክር ነው ያለው፣ ጥቁር ስለሆነ። እንደነዚህ አይነት ነገሮች እኔ እንደዚህ አልልም፣ እኔ እንደዚህ አልልም፣ እኔ ምንም ልዩነት አልፈጥርም እንላለን። ግን የእውነት የእውነት ውስጣችን ፈጥር አንድ አምላክ ነው ወይ በእኔና በወንድሜ መካከል ያለው? አንድ አባት ነው ወይ? አንድ ጌታ ነው ወይ ብለን ስናምን አመለካከታችን ለእግዚአብሔር ብቻ ሳይሆን ለወንድሜም ያለኝ ይቀየራል። ነግራቸው የለም፣ አንድ ጊዜ አዳር ጸሎት ላይ ጨርሰን ስንወጣ አንዱ አብሮኝ የነበረ ልጅ ይወጣል። መንገድ ላይ አብረን እንሄዳለን። ከጸሎቱ ከወጣን በኋላ ስንሄድ ለካ ትላንትና ማታ እዛ ጸሎትን መካከል ላይ ውይይት ነበረን። ውይይታችን ላይ ኃይለኛ heated የሆነ discussion ነው። አልተግባቡም ሁለቱ። እና ስንወጣ ምን ይሻላል ወንድሜ በድሏል። ምን በቃ እኮ እየተከታተለ እኮ ነው እንደዚህ የሚናገረኝ። ዝም አልኩት፣ የምለው ነገር የለም። እና አስጨረስኩት። እና ሲጨርስ ደግነቱ አለ ስሙን ጠራና አንድ እሱ ብቻ ነው ያለው፣ እችለዋለሁ። አሚን በቃ አንድ እሱ ነው ያለው። በእግዚአብሔር ቤት ወንድሙ ነው። እዚህ በምድር አብረው ያገለግላሉ፣ ሰማይ ቤት አብረው ይኖራሉ። እና ምን ይሻላል? በቃ በጣም ነገራችንን ይቀይረዋል እኮ። አንድ አባት ነው፣ አንድ አምላክ ነው ያለን ብለን ስናስብ አይደለም በእግዚአብሔር ቤት ያሉ ወንድሞች እናቶቻችን ይቅርና በውጭ ያለውን ሰው፣ አማኝ ያልሆነውን ሰው፣ የማናውቀውን ሰው እንኳ በእኔም በሱ ላይ እግዚአብሔር አምላክ ነው ብለን ስናስብ ኃላፊነት ውስጥ እንገባለን። ምን ላደርግ እንደሚገባኝ፣ እንዴት ልኖር እንደሚገባኝ በዚህ ሰው ፊት ኃላፊነት ውስጥ እንገባለን። አንድ አምላክ አለ ብለን ስናምን ጳውሎስ የሚናገረው እሱ ነው። ሶስተኛውን ሐሳብ ላካፍላችሁ። እንደዚህ ይላል። በኢየሱስ በማመን የሚገኘው ጽድቅ ሕግን የሚያስወግድ ሳይሆን የሚያጸና ነው። ይሄ የመጨረሻው ቁጥር 31 ላይ ነው የምታገኙት። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆን? ፈጽሞ አይደረግም፣ ሕጉን እናጸናዋለን እንጂ ብሎ ይናገራል። የጳውሎስን መልእክት የሚሰሙ ሰዎች ሁልጊዜ የሚቸገሩበት ነገር አላቸው። እና ይህን እንኳ ትምህርት ከጀመርን የሚለው ነገር ምንድን ነው? ልዩነት የለም። አሕዛብም አይሁድም ልዩነት የሉም። እግዚአብሔር ፊት አይቶ አያደላም፣ በአንተም ይፈርዳል ይላቸዋል ከአይሁድ ወገን ያሉት። እንደገና መጥቶ ስለ እግዚአብሔር ጽድቅ ሲያወራ ከሕግ ውጭ የሆነ ጽድቅ ይላል። ያኔ ግንባራቸውን ቋጠር ነው የሚያደርጉት። ከሕግ ውጭ የሆነ ነገር፣ በእምነት ብቻ የሚገኝ ነገር፣ ትምክህት የሌለበት፣ የሰው እጅ የሌለበት፣ እግዚአብሔር ሰርቶት በስጦታ የምትቀበለው ነገር ብቻ ነው ብሎ ሲላቸው አይሁዶች አስደንጋጭ ነገር ነው ለነሱ፣ ከባድ ነገር ነው። ለዚህ ወዲያው ጳውሎስ መልስ መስጠት ይጀምራል። ወዲያው ለነሱ መልስ ያዘጋጃል። ምንድን ነው መልሱ? ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆን? ፈጽሞ አይደረግም።
ፈጽሞ አይደረግም። ሕግንማ ከንቱ አናደርግም። የሙሴ ሕግ የእግዚአብሔርን ጽድቅ የማግኛ መንገድ፣ መመሪያ፣ አሰራር፣ ሰው ወደ እግዚአብሔር ጽድቅ የሚገባበት፣ በእግዚአብሔር ፊት ትክክል የሚባልበት፣ እንዲህ አይነት አዋጅ የሚቀበልበት፣ ነፃነት የሚቀበልበት መንገድ አይደለም እንጂ የሚጣል ግን አይደለም ማለቱ ነው። ምክንያቱም ሕጉ የመጣበት ዋናው ምክንያት ሁላችንም እንደምናውቀው ሰው እግዚአብሔርን እንዲፈልግና ደካማነቱን እንዲያውቅ ነው። የእግዚአብሔር ጽድቅ ምን ያህል እንደሚያስፈልገው አውቆ እንዲጠማ፣ እንዲራብ፣ እንዲጮህ ወደ እግዚአብሔር አቤቱ እግዚአብሔር ሆይ እርዳኝ እንዲል ለማድረግ ብቻ ነው። ሕጉ እንደ ሞግዚት ወደ ክርስቶስ ሊያደርሰን ለጊዜው ያለ ጠባቂ እንጂ በራሱ አጽዳቂ እንዳልሆነ የእግዚአብሔር ቃል ይነግረናል። ነቢያትም ሕግም መዝሙራትም የሚነግሩን ይህንኑ ክርስቶስን ስለሆነ የሙሴ ሕጉ እግዚአብሔር ሰውን የሚታደግበት መንገዱ አይደለም፣ አሰራሩ አይደለም። የእግዚአብሔር አሰራሩ በእምነት ነው። እግዚአብሔር በእምነት በክርስቶስ ኢየሱስ ወደ እርሱ የሚመጡትን ሁሉ ሊያጸድቅ ይህንን ወስኗል፣ ደንግጓልና። ስለዚህ ጳውሎስ የሚለው no no no፣ ሕግን ከንቱ አናደርግም፣ ሕጉን አናጠፋውም፣ ሕጉንም የማይረባ ዋጋ የሌለው ነገር አድርገን አይደለም የምንናገረው፣ ፈጽሞ አይደረግም ብሎ ነው የሚናገረው። ግን ሕጉን ምን እናደርገዋለን? እናጸነዋለን፣ establish እናደርገዋለን፣ እንዲጸና እናደርገዋለን። ግን ይሄ ምን ማለት ነው ወደሚለው ነው የምንገባው። ጌታ ኢየሱስ ክርስቶስ ስለ ሕግ በሚናገርበት ጊዜ ይህንን ግልጽ አድርጎ የተናገረበት ቦታ አለ። ማቴዎስ ወንጌል ምዕራፍ 5 እዚህ ይላችኋል። ሕግን ልፈጽም እንጂ ልሽር አልመጣሁም ብሎ ያለበት ቦታ የጌታ እኛን የማጽደቅ ስራው በመስቀል ላይ የተከናወነው የእግዚአብሔር ልጅ የኢየሱስ ክርስቶስ ስራው ብዙ ጊዜ ትኩረት የምንሰጠው በመስቀል ላይ የከፈለውን ዋጋ ብቻ ነው። ነገር ግን እግዚአብሔር ስለ እኛ ክርስቶስ ምትክ ሆኖ በእግዚአብሔር ፊት ያቀረበው እግዚአብሔር ስለኛ የተቀበለው በክርስቶስ መስቀል ላይ የተፈጸመውን ብቻ ሳይሆን ክርስቶስ በምድር ላይ የኖረውንም የመታዘዝ ሕይወቱንም ነው። እኛ አንድ በአንድ የወደቅንበትን ነገር፣ ልንታዘዝ ያልቻልንበትን ነገር፣ ያቃተንን ነገር ክርስቶስ በመታዘዝ ስለኛ ሕጉን ፈጸመው። ክብር ለእግዚአብሔር ይሁን። ትዝ ይላችኋል በምድረ በዳ እንዴት እንደተፈተነ። የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ ነው ይሁን በል ይሆናል አለው። ይሄ ለአዳም በተራበ ሰዓት ብትጠይቁት ጥሩ መገለጥ ነው አይደለም? ግን ክርስቶስ አየው፣ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ ተራራ ላይ ራስህን ጣል፣ ወርውር ከዚህ ከፍታ ላይ መላእክቱን ያዝልሃል፣ ያነሱሃል ተብሎ ተጽፏል አለው። ጥቅስ ነገረው። ይሄንን ለአዳም ብትነግሩት አይደለም ጥቅስ ጠቅሳችሁ መዝሙር ብትጠቅሱ ያደርገዋል። ክርስቶስ ግን ምን አለው? ጌታ አምላክህን አትፈታተን ተብሎ ተጽፏል። እንደገና ወሰደው። ወስዶ የዓለምን መንግስታትና ክብር ሁሉ አሳይቶት ለኔ ወድቀህ ብትሰግድልኝ ይሄንን ሁሉ እሰጥሃለሁ አለው። ለነገሩ ድሮም ቢሆን ከአዳም ዘርፎት ነው እንጂ መጀመሪያ ለሱ የተሰጠው ነገር አልነበረም። እና ጌታ መለሰለት፣ ለጌታ ለአምላክ ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ብሎ መለሰለት። አዳም የወደቀበትን የአይን አምሮት፣ የስጋ ምኞት፣ እነዚህን ፈተናዎቹን በሙሉ ክርስቶስ እያንዳንዱን አለፈው፣ ፈጸመው። በምድር ላይ እግዚአብሔር እንዲሰራ ያዘዘውን ነገር ሁሉ ፈጽሞ ለአባቱ ምን አለው? ዮሐንስ ወንጌል ምዕራፍ 17 ላይ በምድር ፈጽመው ዘንድ የሰጠኝን ስራ ፈጽሜ አከበርኩ ብሎ አለው። ክርስቶስ ፈጸመው፣ እያንዳንዱን ነገር አደረገው። ስለዚህ ነው እርሱ ስለ እኔ ፈጽሞታል ብዬ ሳምን ለእኔ ጽድቅ ሆኖ የሚቆጠርልኝ። ስለዚህ ነው ክርስቶስ ስለ እኔ አባቱን ደስ አሰኘ ብሎ ለሚያምን ሰው ጽድቅ ሆኖ የሚቆጠርለት። በእኔ ፈንታ ክርስቶስ የኖረውን ኑሮ አምኜ ስቀበል። ጥሩ ታዲያ እንደዚህማ ከሆነ በቃ እሱ ታዟል ብዬ እኔ ያሻኝን ማድረግ እችላለሁ በስጋዬ የሚል ሰው ደግሞ ይኖራል። ታዲያ በቃ ጥሩ፣ ይሄማ እንደውም ቀላል አደረከው። እሱን አምነዋለሁ መታዘዙን ንጹህ መሆኑን ሁሉ ነገር አምነዋለሁ። ከዛ በኋላ ውስጤ ነው ያመነው፣ ይሄ ስጋዬን ግን እንደፈለገ ብለቀው እኔ በቃ በማመን የሚገኝ ከሆነ እኔ ነፃ አይደለሁም ወይ? ሕጉ እንዴት ይጠይቀኛል የሚል ሰው ይኖራል።
መጽሐፍ ቅዱስ እዚህ ጋር ነው በደንብ እንድናስተውል የሚፈልገው። ሰው በእግዚአብሔር ቃል እንደተሰጠ፣ ሕግም ነቢያትም መዝሙርም ስለ ክርስቶስ እንደተናገሩት በትክክሉ በእግዚአብሔር ልጅ በኢየሱስ ክርስቶስ ያመነ ሰው፣ ይህን የእግዚአብሔርን የጸጋ ስጦታ በነፃ በእምነት የተቀበለ ሰው አስቀድሞ የሚለወጠው ውጭው አይደለም፣ ውስጡ ነው። ምክንያቱም በውስጥ ያለው ነገር ነው ውጭ የሚታየው፣ ውስጡ ነው የሚለወጠው። ሰው ውስጡ በሚነካበት ጊዜ፣ ክርስቶስ በሕይወቱ በሚኖርበት ጊዜ፣ የእግዚአብሔር ፍጹም ፍቅር በውስጡ በሚፈስበት ጊዜ፣ የጌታ መንፈስ ውስጡ በሚኖርበት ጊዜ ሕግን የሚፈጽመው ለመጽደቅ አይደለም። መታዘዝ የሚሆንለት በቃ just የህይወቱ principle ስለሆነ ነው። በቃ ዝም ብሎ ይፈሳል። በህይወቱ ውስጥ የሚሆን ነገር ነው። አሁን ውሃ ወዴት ነው የሚፈሰው? ጮክ በል፣ ውሃ ወዴት ነው? ወደ ላይ ይፈሳል። ተፈጥሮ መንገድ እየፈለገ ወደሚቀለው ቦታ አለ የሚሄደው። ሰው በክርስቶስም ሲድን፣ የእግዚአብሔር ጸጋ ሲሞላ፣ የክርስቶስን መንፈስ ሲሞላ መታዘዝ ዝም ብሎ የሚሆን ነገር ነው። ልታዘዝ አልታዘዝ፣ ልታዘዝ አልታዘዝ፣ ልታዘዝ አልታዘዝ ብሎ ከራሱ ጋር አይነጋገርም። It's just ምንድን ነው የሚሆነው? ዝም ብሎ የሚሆን ነገር ነው። ዝም ብሎ የሚሆን ነገር ነው። በቃ ጌታን ትወደዋለህ፣ ይሆናል። በቃ የእግዚአብሔር ፍቅር በውስጥህ አያስችልህም፣ ዝም ብሎ ይሆናል። ይሄ በውስጥህ የሚኖረው የእግዚአብሔር ጸጋ ያስተምርሃል። ዓለማዊ ምኞት ክደህ በቅድስናና በጽድቅ እንድታመልከው እንድታገለግለው በቃ ይሄ ጸጋ ያስችልሃል። ኃጢአት ብታደርግ አይመችም። በቃ ዝም ብለህ አትተኛም። የሚሆነው ምንድን ነው? ትሮጣለህ ወደ አምላክህ፣ ትሮጣለህ ወደ አምላክህ። አባት ሆይ ይሄ ነገር እንዴት ላድርገው ትላለህ። ያጥብሃል። እንደገና ጀምር፣ ሂድ፣ ዛሬ አሸንፈዋል፣ አንተ የሚቀጥለው ታሸንፋለህ ይላል። እንደዚህ ባለ ኑሮ እንኖራለን። እንትን ሆኖ አይደለም፣ መንፈስ በውስጣችን የሚሆነው ነው። ለዚህ ነው የእግዚአብሔር ቃል በመንፈስ ብትመላለሱ የስጋን ምኞት አትፈጽሙም ይላል። ሰው በእግዚአብሔር መንፈስ ተሞልቶ በእግዚአብሔር መንፈስ በሚመላለስበት ጊዜ፣ እንደ መንፈስ ሕግ ሲኖር፣ እንደ መንፈስ ስርዓት ሲመላለስ የስጋን ምኞት ለመፈጸም አይሆንለትም። ወገኖች ሆይ፣ ሕጉን የምናጸናው በዚህ መንገድ ነው። እና በዚህ ዘመን እንደዚህ አይነት ትምህርቶች አሉ። ሰው በጌታ ይመን እንጂ በዚህ ሰውነቱ ላይ እንደውም ጥቅስ ይጠቅሳሉ አይደለም? ይሄ እኮ ሰውነት ስጋ የሚጠፋ እኮ ነገር ነው፣ ተፈቅዶልሃል፣ ምንም ነገር የለም። እነዚህ ሃይማኖታውያኖች የሚያመጡት ነገር ነው። አትንካ፣ አትቅመስ፣ አትስራ፣ እንደዚህ አትበል የሚሉ ነገር ሁሉ ንጹህ ነው። ሁሉ ነገር እንደፈለክ መሆን ትችላለህ። እግዚአብሔር አይቆጥረውም። የእግዚአብሔር ጉዳይ ያለው እዚህ ውስጥ ባለው ነገር ነው። ውጭ ያለው ዝም ብሎ ቆዳው ነው፣ ቆዳው አይደለም። እግዚአብሔር በጣም serious ነው ለዚህ ስጋችን፣ ለዚህ ስጋችን እግዚአብሔር serious ነው። ክርስቶስ ኢየሱስ የእግዚአብሔር ወልድ አብን ለማገልገል በፈለገ ጊዜ የመላእክትን ነገር አይደለም የሰጠው፣ ስጋን አዘጋጀህልኝ ነው የሚለው። እንዳገለግልህ ስጋን አዘጋጀህልኝ። በእግዚአብሔር ኢኮኖሚ ውስጥ ስጋችን ትልቅ ቦታ ያለው ነገር ነው። እንደዚህ ደክሞ መበስበስን ተሸክሞ የምናየው ይሄ ስጋ እግዚአብሔር ያቀደለት ነገር በክርስቶስ ብናምን፣ በወንጌል አምነን ብንድን፣ ከእግዚአብሔር ጋር በእግዚአብሔር ጽድቅ ብንታረቅ፣ ዛሬ ዳግም ልደትን አግኝተን እግዚአብሔር መንፈስ በዚህ ሰውነት ውስጥ ብንሸከም፣ እግዚአብሔር እንዲህ ላለው ስጋ፣ ክቡር የሆነ ስጋ፣ የክርስቶስን ስጋ፣ የትንሣኤውን አካል፣ የማይሞት፣ የማይበሰብስ፣ የማያረጅ ስጋ፣ የከበረ አካል እግዚአብሔር አዘጋጅቶለታል። እርሱም ተስፋውን ይቀበላል። ይህም ስጋ ተስፋውን ይቀበላል። ስለዚህ በስጋዬ እግዚአብሔርን ላከብር የእግዚአብሔር ቃል ያስተምረኛል። በስጋችሁ እግዚአብሔርን አክብሩት ተብሎ ተጽፏልና። ስለዚህ ጳውሎስ የሚለው ምንድን ነው? የእግዚአብሔርን ጽድቅ በማመን ስለተቀበልኩኝ ሕግን አልደመስሰውም፣ ዋጋ የሌለው አላደርገውም። የማደርገው ምንድን ነው? አጸናዋለሁ። እንዴት ነው የማጸናው? ለመጽደቅ ብዬ ሰርቼ ሳይሆን የጸደቅኩ ሆኜ በእምነት በምኖረው ኑሮ፣ ክርስቶስ በእኔ በሚኖረው ኑሮ ከሕግ በላይ ከጸጋ በታች ያኖረኛል። የእግዚአብሔር ስም ብሩክ ይሁን። ብናጠቃልለው ምንድን ነው የሚለው ይህንን ክፍል ቁጥር 27 እስከ 31 በራሳችን አማርኛ ይህንን እናጠቃልል ብንል ሰው በእግዚአብሔር ፊት የሚመካበት ነገር የለውም። ጽድቅን በተመለከተ ምንም የሚመካበት ነገር የለውም። አሁን እኔ ግጥም ተነስቼ አሁን እኛ ሁላችንም እየጸለይን የጾምን ያለበት ከብር ማዋጣት እስከ ጾም ጸሎት የጠየቀ አንድ ፕሮጀክት አለን አይደል? ምንድነው ይሄ ጅሙ? ከብር ማዋጣት እስከ ጾም ጸሎት የጠየቀ አንድ ፕሮጀክት አለን።
እሱን እናንተ ተዉት ብዬ ራሴው አንድ ሁለት ሶስት ከፍዬ ሁሉ ነገር ጨራርስ ብጨርስ የምመካው በምድር ላይ ላለው ነገር ካልሆነ በስተቀር በእግዚአብሔር ፊት የሚያቆመኝ ነገር ምንም አይኖረኝ። ምንም ነገር ሰው በእግዚአብሔር ፊት ሊመካ የሚችልበት ነገር የሚኖረው እግዚአብሔር ራሱ በሰራለት ነገር ብቻ እና ብቻ ነው። ስናመልክ ልዩነት የለም። ሁላችንም የተነሳ ነው ከዜሮ በታች ነው። ሁላችንም ደግሞ በእግዚአብሔር ፊት በከፍታ የሚያቆመን እሱ በሰራው ስራ ነው። ልዩነት የለምና ጥቁርና ነጭ የለም፣ የተማረ ያልተማረ የለም፣ አፍሪካዊ አሜሪካዊ የለም። ሁሉም ይድኑበት ዘንድ እግዚአብሔር ለሁሉም ያዘጋጀው መንገድ አንድ ነው። ኢየሱስ ክርስቶስን በማመን የሚገኝ ሕይወትና ጸጋ ነው። የእግዚአብሔር ስም ብሩክ ይሁን። የሚናገረው እንደሱ ነው። ትምክህት የለም። ሰው በእግዚአብሔር ፊት የሚመካበት ነገር ጨርሶ የለውም። እንዲህ ደጋግሜ ልናገረው የምፈልገው ነገር አንዳንድ ጊዜ እኮ አሁን በቃ እንዲህ አቀለጣጥፌው ጸሎቱ አልኩሽ እኮ በቃ አቀለጣጥፌው በደንብ በቃ አቀለጣጥፌው ሁሉ ሰው ወደ እግዚአብሔር መጸለዩን ትቶ የኔን አማርኛ እስከሚከተልበት ድረስ ሽር አድርጌ ብናገረው ያስመካል እንዴ? በእግዚአብሔር ፊት አያስመካም። ወዮልኝ ይሄንን ለራሴ ባስበው ትችልበታለህ ሲለኝ ድሮስ ከማን ቤት ወጥቼ ብዬ ማለት ቢጀምር አለና የምንመካባቸው ነገሮች አሉ። እርስ በርሳችን በደንብ እኮ የምንመካባቸው ትንንሽ ነገሮች አሉ። ትንንሽ ነገሮች ነግሬያቸዋለሁ ከዚህ በፊት። ለነገሩ ልጅቷ ለቀልዷን ነው። ማላውቀውን ወንድም ልታስተዋውቀኝ ገበያ ላይ ተገናኝተን ተዋወቀው ክርስቲያን ነው አለችኝና ግን ብላ የቤተክርስቲያን ስም ነገረችኝ። እኔና እሷ ከአንድ church መሆናችን ነው፣ እሱ ከሌላ church መሆኑ ነው። እንደ ክርስቲያን ነው ብሎ ግን አለኝ። ከዛ በኋላ የለም በሉ እስቲ የለም፣ በቃ የለም። ምንም የሚያስመካ ነገር የትኛውም church ሆነ የሚያስመካ ነገር የለውም። የሚያስመካው ክርስቶስ ብቻ ነው። ጳውሎስ እኮ ይናገራል። ምንድን ነው የሚናገረው ጳውሎስ? የሚመካ በእግዚአብሔር ይመካ። ገላትያ ምዕራፍ 6 ቁጥር 14 ላይ የሚለው ዓለም ለእኔ ከተሰቀለበት እኔ ለዓለም ከተሰቀልኩበት ከዚህ መስቀል በስተቀር ሌላ ትምክህት የለም። እግዚአብሔር ይመስገን። ሰው መመካት ይችላል። የሚመካ ከሆነ ግን መመካት ያለበት እግዚአብሔር በክርስቶስ ኢየሱስ ለሱ ስለሰራለት፣ ቅድም እንደዘመርነው ነው። የምንመካበት መመኪያችን ራሱ እግዚአብሔር ብቻ ነው። እንደዚህ ስንመካ፣ እግዚአብሔር በሰራው ስራ ስንመካ፣ እግዚአብሔር ባደረገው መልካም ነገር ስንመካ፣ በእግዚአብሔር ላይ ስንነካ፣ ጸልየን ክብሩን ለእግዚአብሔር ስንሰጥ፣ አገልግለን ክብሩን ለእግዚአብሔር ስንሰጥ፣ እንደ ጳውሎስ ማለት ነው። ጳውሎስ አንዳንድ ቀን የቆሮንቶስ ሰዎች ይነካኩት ነበር እና ያወዳድሩታል። አረ ተውኝ አለ አንድ ጊዜ፣ ተውኝ፣ እኔ ራሴን ከሌላ ሰው ጋር አላወዳድርም እና ተውኝ፣ እኔ ከማንም ጋር ራሴን እግዚአብሔር በሰጠኝ ነው የምሮጠው አላቸው። እና እየነካኩት ሲያስጨርቅ ትምክህት የሚያስፈልግ ከሆነ ብሎ መደርደር ጀመረ። እሺ ትምክህት የሚያስፈልግ ከሆነ እኔም የምመካበት ነገር አለ። አይሁድ ናቸው፣ እኔ እበልጣለሁ፣ ከእስራኤል ነኝ፣ ከብንያም ወገን ነኝ። ሕግን መጠበቅ ነው፣ ፈሪሳዊ ነበርኩ። ለእግዚአብሔር መቅናት ነው፣ የእግዚአብሔርን ቤትም ማሳድድ ነበርኩ። መማር ነው፣ እንደዚህ ነበርኩ እያለ ዘረዘረ ዘረዘረ ዘረዘረ። ሲጨርስ ግን የሚለው ይሁን ሁሉ ግን በእኔ ያደረገው የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው። የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። ኦ እግዚአብሔር እንዲህ አይነት ትህትና ይስጠን። የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። እና ራሱ እኮ ጳውሎስ ይናገራል እንደዚህ ለሚመኩበት ሰዎች፣ የቆሮንቶስ ሰዎች በጣም ይኮረኩሩት ነበር። እና ለምን ትመካለህ? ያልተቀበልከው ምን አለ ይልና ይጠይቃቸዋል። የተቀበልክ ከሆነስ ምን ያስመካሃል? እና ይገርማችኋል እኮ ህይወታችንን በደንብ ካየነው በምንም መንገዱ ብናየው የተቀበልነው እንጂ የራሳችን የሆነ ነገር ምንም ነገር የለም። ከሰውነት ስጋችን ከስትንፋሳችን ጀምሮ ከእናቶቻችን ማህፀን ወጥተን በዚች ዓለም ላይ መጀመሪያ የጀመርነው በባዶ እጅ ነው። በባዶ እጅ ነው። ከዛ በኋላ ሁሉን ተቀብለን ነው። እና ጳውሎስ የሚለው ከተቀበልክ የሚያስመካህ ነገር ምንድን ነው? መንፈሳዊ ህይወትን ስንጀምረው በባዶነት ነው። ክርስቶስ ጸጋውን አልብሶን ነው። ከተቀበልክ የሚያስመካህ ምንድን ነው ነው ብሎ የሚናገረው። በዚህ ጉዳይ ላይ ጥብቅ የሆነ ነገር ሆነ ትምክህት የለም። ያን ጊዜ ነው ወገኖቼ ስናመልክ ገብቶን የምናመልከው፣ ቁጭ ብድግ የምንለው ቀስቃሽ አያስፈልገን። ግርማቸው ቀስቃሽ አያስፈልገንም። እንደዚህ ስናየው እሱ ብቻ ሰርቶ ጨርሶ የሰጠኝ ነገር መሆኑን ሳውቅ፣ ለዘላለም የሚሆነውን ህብረትና ህይወት እግዚአብሔር በእኔ ውስጥ ያደረገው ነገር ሲገባኝ፣ መዳኔ ለካ እንደዚህ ነው ብዬ ስረዳው ቀስቃሽም አያስፈልገኝም። ምንም ነገር አያስፈልገኝም።
እግዚአብሔርን የምናመልክ ሰዎች እንሆናለን ማለት ነው። ሁለተኛ የሚለው ነገር ምንድን ነው? እሱ በምንም ምክንያት እግዚአብሔር ፊት አይቶ አያደላም። የእኔ አምላክ፣ የአብርሃም አምላክ፣ የእስራኤል አምላክ፣ የሐዋርያት አምላክ እንባባል እንጂ እግዚአብሔር ሰውን ስለ ጽድቅ ጉዳይ የሚያውቀው የሁሉም አምላክ እንደሆነ ነው። ሁሉንም የሚያጸድቅበት መንገዱ አንድ እንደሆነ ነው። ሌላ የተለያየ ነገር የለም። VIP እንትን በር የለውም እግዚአብሔር። አንዳንድ ኤርፖርት ስትሄዱ VIP doors አሉ፣ የተወሰኑ ሰዎች የሚገቡበት ማለት ነው። በሆነ በኩል ዞረው ገቡ እሳቸው ይባላል። አንድ የሆነ ቀይ ምንጣፍ ያለበት፣ በሩ የሚጠበቅ፣ ማረፊያ ያለበት፣ ከገቡ በኋላ ደግሞ cookies ያለበት። ይሄ የኔ ጭማሪ ነው። የማረፊያ ነገር ያለበት ማለት ነው። ከሌላው ሰው የተለየ ነገር ነው። እንዲሁ ሻንጣውን አንጠልጥሎ አይሄድም። እና ወደ እግዚአብሔር ጽድቅ ስንገባ VIP door የለውም። ሁላችንም የምንገባው በአንዱ በክርስቶስ መስቀል ስራ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። የሁሉም አምላክ ነው። የሁሉም አምላክ ነው። እግዚአብሔር ይመስገን። የተማረው፣ ያልተማረው፣ የነጩ፣ የጥቁሩ፣ የወንድ፣ የሴቱ፣ ህይወታችን በምንም መንገድ ይለፍ፣ በፍጻሜው የምንገናኘው የምንገባው በአንድና አንድ በር ነው። ኢየሱስ ክርስቶስ የተባረከው ተስፋችን የእግዚአብሔር ልጅ። የሚናገረው ሶስተኛው፣ እንደዚህ ከዳንን በኋላ ግን ሕግን ከረዳሽ ልንሆን አንችልም። ሕግን በተመለከተ የራሱ ጉዳይ ነው ብለን ልንል አንችልም። እኛ ሕግን እናጸናለን እንጂ ሕግን የምናጸናው ግን ለመጽደቅ ብለን አይደለም። የጸደቅን ሆነን ግን ነፃ የወጡ ሆነን፣ በክርስቶስ የተረፉ ሆነን፣ የታወጀልን ሆነን፣ የእግዚአብሔር ልጆች ሆነን በእግዚአብሔር መንፈስ የምንኖረው ኑሮ፣ ክርስቶስ በእኛ የሚኖረው ኑሮ፣ የእግዚአብሔር ጸጋ በእኛ የሚኖረው ኑሮ ግን ከሕግ በላይ ነው፣ ከጸጋ በታች ይሁን እንጂ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።